ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ተቢዐሁም ቢዚክሪ ኢላ የውሚዲን አማ ባዕድ። እንግዲህ ዛሬ በዚክር ለማውራት አላህን ስለ መዝከር፣ ዚክር ታላቅ ወለዚክሩላሂ አክበር፣ አላህን መዝከር ከምንም በላይ እጅግ በጣም ትልቅ ነው ብሎ አላህ ራሱ ያስተዋወቀው ነውና ትልቅ ርዕስ ነው ዚክር። አሁንም ሙስሊሞች ከዚክር ርቀው የሚዘክሩን ሌላ ነገር ሆኖ የአላህን ዚክር ረስተው ይታያሉና በዚህ ዙሪያ ላይ መወያየት ያስፈልገዋል። ይሄ ኡማ መነገር አለበት፣ ማንም መዝከር እንዳለበት ማስታወስ ስለሚያስፈልገውም በዚህ ለመወያየት ኡስታዝ ሸህ መሐመድ ጅርጋ እዚህ ቦታ እንግዲህ ተገኝተናል። ያው ዚክር በጣም አሁን ላይ ዚክር ተትቶ ይታያል። ሰው ዚክር ያልዘከረበት ምንድነው ከተባለ لجهله بالمذكور፣ መዝከር ያለበትን አካል ስላላወቀው ነው። አሁንም ቢሆን አስሉ የሁሉም ነገር አስሉ ወይም መሰረቱ ጀህል ነው። ችግሩ በደንብ ከተጠና ስሩ ጀህል ነው። አንድ ሰው ለሚወደው ነገር ሲዘክር ነው የሚውለው፣ አሁንም ቢሆን ዛሬም ማለት ነው። من الله من هو الله፣ አላህ ማን ነው? መጀመሪያ አላህን ብናውቀው خالق كل شيء፣ የሁሉ ነገር ፈጣሪ፣ ሁሉን ነገር በሰከንድ ከዛም ባነሰ ሰዓት መቀየር የሚችል ጌታ መሆኑን ውስጣችን ቢገባ፣ እንደ አላህ ማለት ሳይሆን ወይም ደግሞ አረበኛ መተርጎም ሳይሆን عظمة الرب የአላህ ታላቅነት ምንድነው? عجب ربنا من قنوط ምንድነው አላህ የሚለው ነገር አለ። ባሪያ ተስፋ ቆርጦ ሳየው ይገርመኛል። ተስፋ የእሱ ተስፋ መቁረጥና እኔ በትንሽ ሰዓት ነገሮችን መቀየር ከመቻል የተነሳ እገረማለሁ። አላህ ማለት ይህን መሆኑን ብናቅ አዞማ እንሰጣለን። የአላህ ትልቅነት ውስጣችን ይገባል። ከዛ ወደ መዝከር እንሄዳለን። መዝከር ሁለተኛም ስለሆነ መጀመሪያ መውደድ ማወቅ ይቀርማል። ያ ነገር ስለሌለ ዚክር ማስከር አልቻልንም። ሰውም ደግሞ መርካት አልቻለም። ቅድም ألا بذكر الله تطمئن القلوب እንዳልነው አላህን በመስከር ነው እርካታ ደስታ የሚገኘው። System ኡን የደስታውን system የሚለቀው አላህ ለሚዘክረው ሰው ነው የሁሉ ነገር ፈላህ ስኬት የሚገኘው። አሁን በዚህ ሰዓት ኢማን አይዳብርም፣ አካል ይዳብራል። ሰው ውስጡ አይዳብርም። ለምን? የሚያዳብረው ዚክር ነዋ። ልክ አንድ የሚበላው ያጣ ሰው እንደሚከሳ ሁሉ ዚክር የማይዘክር ሰው፣ ከዒባዳ ጋር የማይተዋወቅ ሰው ውስጡ ይከሳል፣ መንፈሱ ይከሳል። መንፈሱ አይታከምም። ልብን የሚታከምበት ብቸኛ ሆስፒታል ዚክር ነው። አካልን የትም ሆስፒታል ሄዶ መታከም ይችላል። አሁንም የልብ በሽታ ግን ልብን የተጠናወቱ በሽታዎች፣ ቫይረሶች፣ ባክቴሪያዎች የልብ መታከሚያቸው ብቸኛው ቁርአን ነው፣ ዚክር ነው፣ አላህን በመዝከር ነው። አላህ ነው የሚፈውሰው። ስለዚህ ዚክር በአጭር ጊዜ የምናወራው ነገር አይደለም። አንደኛ ከጂሃድም በላይ እንደሚበልጥ ነው እስልምና ያስተማረን ነቢያችን ሰለላሁ ዐለይሂ ወሰለም። ጥላት ጋር ተገናኝታችሁ ከመፋለምን በላይ ልንገራችሁ ብለው በጥያቄና መልስ መልኩ ነው ያስተማሩት። ዚክር ነው፣ ዚክር ነው። ሌላ እዚህም ዓለም ላይ በጣም ይጠቅመናል። ውስጣችን እርካታ ብቻችንን እንዳናወራ የሚያደርገን ነገር ራሳችንን ሆነ እንድንኖር እንድንረካ እንዲህ የተረጋጋን ሰዎች እንድንሆን ራሱ ብቸኛው መፍትሄ ዚክር ነው። ስለዚህ ወንድሞቼ ደስታ ለሁላችንም ለራሳችንም ለሁሉም ሰው እንመኛለንና ደስታን ለማግኘት ራሱ እዛ ዓለም ላይ አላህን መዝከር ነው ብቸኛው መፍትሄ።
መርሐባ። ያው ዚክር እነ ማሊክም እብን ዲናር እንደሚሉት ما تلذذ المتلذذون بمثل ذكر الله፣ ተደሳቾች አይደሰቱም አይረኩም አላህን እንደ መዝከር ብጤ ማለት ነው። አላህን መዝከር በጣም አርኪ ነው፣ ያረካል። አላህ ያልተወሳ ማን ሊወሳ ነው? ከአላህ በላይ ማን አለና? የሁሉ በላይ ነውና አላህን ዚክር ላይ ተሳትፎ ማድረግ አስፈላጊ ነው። ሌላውን አላህ ብዙ ጊዜ አብዙ የተባልነው ኢባዳ የለም እንደ ዚክር ብዛት አይደለም። ሌላ ኢባዳ ላይ ብዛት አይልም። ዚክር ላይ ግን ብዛት ተጠቅሷል። يا أيها الذين آمنوا اذكروا الله ذكرا كثيرا ነው የሚለው። እናንተ ያመናችሁ ሆይ አላህን በብዙ ዝከሩ። እና እኛ ይሄን እያደረግነው አይደለም። እና ወንድሞቻችን እህቶቻችን ባካችሁ ዚክር እናብዛ። ሱብሃንአላህ ያለውን፣ አልሐምዱሊላህ ያለውን፣ ላኢላሃ ኢለላህ ያለውን፣ አላሁ አክበር ያለውን ነቢያችን ሰለላሁ ዐለይሂ ወሰለም ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ይህንም ማለት አሐቡ ኢለየ ሚማ ጠለዐት ዐለይሂ ሸምስ ፀሐይ ከምትወጣበት ቀን የበለጠ ነው ብለው የለም። ዚክር ለምንድን ነው የማናበዛው? ትሩፋቱ ደግሞ ይሄ ነው የሚባል አይደለም። የዚክር የሚያስገኘው ዋጋ እዚህም በዱንያም ላይ በአኺራም ላይ አቡ ኡማማ የሚባሉ ሰሃባ ረዲየላሁ አንሁ አንደኛው ሰው በህልሜ መላይካ ሰላዋት ባንተ ላይ ሲያወርድ አየሁ አለው። ከዛ ደዑና አንኩም፣ ኧረ ተወኝ ተወኝ ባክህ አለ። ይህን ቁርአን ቀራለት፣ ያ አዩሃ አለዚነ አመኑ ዝኩሩላህ ዚክረን ከሲራ የሚለውን አያት፣ ሁወ አለዚ ዩሰሊ ዐለይኩም ወመላኢከቱሁ ሊዩኽሪጀኩም ሚነ ዙሉማት ኢለ ኑር። ትዝ አለውና እናንተም እኮ ምን እኔን አየሁ ትላለህ? አንተም እኮ ብትፈልግ አላህም መላይካውም ሰለዋት ያወርድብሃል። ምን ካደረገ? ዚክር የሚያበዛ ከሆነ። አላህ ምን ብሏልና ሁወ አለዚ ዩሰሊ ዐለይኩም፣ እሱ አላህ በእናንተ ላይ ውዳሴ ያወርዳል፣ መላይኮችም ውዳሴ ያወርዳሉ። ምን ስላደረግን ነው አላህ የሚያወድሰን? ዚክር የምናበዛ ከሆነ ማለት ነው። እና ምን ይላሉ? ذكر الناس داء وذكر الله دواء ነው። በሽታ የሚሆነው ሰው ማንሳት ነው። መድኃኒት የሚሆነው አላህን ስንዘከር ነው። በትዝ አለኝ ሐንዘላ የሚባለው ሰሃባ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሄዶ ዚክርን በተመለከተ ማለት ነው ያለው ትሩፋት፣ ቀልባችን አንቱ ጋር ስንሆን ልክ ጀነት እንደምናያት ይመስለናል፣ ጀሀነምንም የምናያት እንመስላለን። ቀልባችን ደህና ይሆናል፣ ይስተካከላል። ከአንቱ ጋር ስንወጣ ግን ዓፈስና አልአዝዋጅ ወልአውላድ ወደያት፣ ሚስቶቻችን ጋር ልጆቻችን ጋር ስንታገል ከስራችን ጋር ስንገባ ነሲና ከሲርን፣ ብዙ የአኺራውን ነገር እንረሳዋለን፣ ጀነቱንም እንረሳዋለን አለ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው መልስ የሰጡት? إن لو تدومون على ما تكونون عندي وفي الذكر لصافحتكم الملائكة على فرشكم وفي طرقكم አሉት። አላሁ አክበር። በጣም ደስ የሚል ነው ይሄ ሐዲስ። እናንተ ቀልባችሁ ማለት ነው እኔ ጋር እንዳለው ቢሆን ኖሮ አሉ የአላህ መልእክተኛ፣ ቀልባችሁ ከኔ ጋር ስትወጡ ልክ ከኔ ጋር እንዳለው ቢሆን አላህን በመዝከር ላይ ብትዘወትሩና በጣም ብትቆዩ በየመንገዱ መላይካ ይዘይራችኋል፣ በተኛችሁበት መላይካ ይዘይራችኋል እኮ ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት። ይህን ሰምተን ነው ታዲያ እኛ ዚክርን ችላ ብለን የምንለው? መላይካ እንዲዘይረን አንፈልግም። ተኝተንም ተንቀሳቅሰንም መላይካ እንዲዘይረው የፈለገ የአላህ ባሮች ምርጥ ባሮች ዚክር ያብዛ ነው። እና ዚክር ማብዛት በጣም አስፈላጊ ነው። አላህ ጋር ያቀርባል፣ ወንጀል ያረግፋል። ምሳሌ አዝካር ሰባሆች አሉ፣ አዝካር ለመሳዎች አሉ፣ አዝካር ነውም ስንተኛ የምንላቸው፣ ጠዋትን የምንላቸው፣ ማታ የምንላቸው ዚክሮች አሉ። ያ ለእኛ ምሽግ ናቸው፣ ከለላ ናቸው፣ ጠባቂ ናቸው። ምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለውን በቀን 100 ጊዜ ያለ كتبت له 100 حسنة ነው ያሉት። 10 ሐሰና ይከተብለታል። ማነው 100 ሐሰና ይከተብለታል። كتبت له 100 حسنة፣ 100 ሐሰና ይከተብለታል፣ 100 መልካም ነገር ይጻፍለታል ብለዋል። 100 ወንጀል ይሰረዝለታል ብለዋል። ከዚህ ፊት ግን ያለው كانت له عدل 10 رقاب፣ 10 ባሪያ ሁር እንዳለ ይሆናል ብለዋል። አንድ ባሪያ ሁር ያለ ምንድን ነው አጅሩ? አላህ ከጀሃነም ነፃ ያወጣዋል ነው ያሉት። አንድ ባሪያ ነፃ ያወጣ 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير ያለ አላህ 10 ባሪያ ሁር እንዳለ እንደገና 100 ወንጀል ይሰረዝለታል፣ 100 ሐሰና ይከተብለታል። وكانت له حرزا من الشيطان፣ ሙሉ ቀን ደግሞ ከሸይጣን አላህ ይጠብቀዋል አሉ።
አላሁ አክበር።
ታዲያ ይህን እየሰማን ነው ወይ እኛ ወደ ዚክር ማንዞረው ማለት ነው? ለምን ሱብሓነላህ እናበዛም? ለምን አስተግፊሩላህ ያለውን እናበዛም? እነዚህ አዝካሮች እኮ ከመጥፎ ነገር ይጠብቃሉ፣ ከአደጋ ይጠብቃሉ፣ ከጀሃነም አደጋ ይጠብቃሉ፣ ከቀብር አደጋ ይጠብቃሉ፣ ጀነት ያስገባሉ። እና ዚክር በጣም የሚበዛ የሆነ ኢባዳ ነው። አላህ እንድናበዛቸው ያዘዘን ዚክር ስለሆነ ዚክር እናብዛ ብዬ ነው የምለው።
አሁንም ዚክር ትልቅ ነገር ነው። ዚክር ላይ መጠናከር አለብን። እንደው ከቶም እዚህ ከተማው አካባቢ ላይ ጫጫታው ምኑ ስለበዛ ዚክር በጣም ከስቶ በጣም ጠፍቶ የምናየው፣ ገጠሩ አካባቢ ላይ ዛኪሮች አሉ። ዛኪሮች በሺ የሚዘክሩ ሰዎችን ሀቂቃ አይተናል፣ ገጠር ላይ ማለት ነው። ከተማ ስንገባ ግን ያው ሁሉም ነገር ብዙ የወንጀሉ ማዕከል ነው፣ ኸይርም እንዳለ ሆኖ እና ዚክር ሰው ረስቷል። ሲያወራ የምታዩት እንደው አላህን አይደለም፣ የተለያየ ወሬ ነው ሙያውንና ምንድን ነው? من حسن إسلام المرء تركه ما لا يعنيه ነው። አንድ ሰው እስልምናውን ከሚያሳምርለት ነገር የማያስፈልግ የማያገባው ነገር ውስጥ አለመግባት። አላህን መዝከር አጅር አለው ከተባለ ብዙ የቁርአን አያቶች፣ ብዙ ሐዲሶች ያለ ቁጥር ብዙ ብዙ ብሎ የተገለጸ ዒባዳ ዚክር ስለሆነ ዚክር ላይ መጠናከር አለብን። እንደገና ዚክር ጊዜ የለውም፣ ፕሮግራም የለውም። ዚክር ተኝቶ ይዘከራል። ዚክር መኪና ላይ እየሄደ ይዘከራል። እየነዳ፣ እየነገደ፣ ሱቅ እየሰራ፣ የተለያየ ገበሬው እያረሰ ዚክር መዝከር ይችላል። አሁን እነ ሶላት ወደ ቂብላ መዞርም ስላለበት ያው ውስን በሆነ ጊዜና ውስን የሆነ የራሱ የሆነ ዚክር ግን ስለሚመች አፋችን የሚናገረው ነገር ዚክር ቢሆን ጥሩ ነው። እናለማምደው፣ የማይለመድ ነገር የለም። ዚክር እንሆን ከአላህ ጋር ያለን ግንኙነት contact በደንብ ያምራል። ዱዓችን ተቀባይነት ይኖረዋል። እንግዲህ አላህ ጋር በዘከረ ቁጥር ወደ አላህ እየቀረበ ወደ አላህ እየቀረበ ይሄ ትልቁ ካንሰር የልብ ካንሰር materialist ነት እየለቀቀ ሰው በአላህ እያመነ የሁሉ ነገር አድራጊዎች ሁሉን ነገር መለወጥ የሚችለው አላህ ነው የሚለው ውስጡ ይገባል። ያ ገባ ማለት ሀጃ ወጣ ማለት ነው። የሁለት ሀገር ማለት ነው። ይሄ ከገባ የአላህን ታላቅነት ካፍ አልፎ ወደ ውስጣችን ወደ ልባችን ከሰረጸ እስልምና አላህ የሚፈልገው ነገር ይሄ ነው። ስንሞትም ብዙ የሚሞቱ ሰዎች የሆነ የሆነ ነገር እያሉ እንደሚሞቱ ታውቃላችሁ። ሰው ፕሮግራም ይዞ አይደለም የሚሞተው። ጊዜ ተቀጥሮለት በዚህ ሰዓት ትሞታለህ ተብሎ ደብዳቤ ተጽፎለት አይደለም። ድንገት አላህ በፈለገው ሰዓትና አላህ በፈለገው ቦታ ላይ ነው የሚሞተው። ስለዚህ በአማን ቀን ያዳበረውን ነገር ነው ሲሞትም የሚለው እና ስለዚህ ወንድሞች ይሄ በጣም የሚያስጨንቅ ነገር ነው። መኪና ላይ ልንሞት እንችላለን እየነዳ ወይ ተሳፍረን። ዛኪሮች ከሆን እየዘከርን ነው የምንሞተውና አላህ ጋር ስንገናኝ አላህ አላህ እያልን ከተገናኘን ሀጃ ዋጣ ነው የሚባለው። ደስታ ቅድም ሶስት ነገር ጠቅሼ ብዙ አላብራራኋቸውም፣ ልጥቀሳቸውና ደስታን ያገኘው ሶስት ነገር ላይ ነው ይላል አንድ የኢስላም ትልቅ ዓሊም። አንደኛ ቁርአንን ስቀራ ይላል። ሁለተኛ የነቢዩን ሐዲስ ሰለላሁ ዐለይሂ ወሰለም ስቀራ ሐዲሶችን በደንብ ስንረዳቸው፣ ሌላው ደግሞ አላህ ቤት ስገባ ይላል። መስጂድ ገብቶ እንደው ሰው ግድ ሶላት ሰዓት ላይ አይደለም 4 ሰዓት ላይ መስጂድ ገብቶ አላህ ጉዳዩን ለአላህ መንገር። ልክ ሰው ጉዳይ ወደ ሰው ካለበት ስልክ አንስቶ እንደሚደውል ሁሉ የሆነ ችግር ከመጣ ችግርም ባይመጣ ችግር አይጠፋም። የሀገር ጉዳይ አለ፣ የዲን ጉዳይ አለ፣ የግለሰብ የግል ጉዳያችን አለ። ያን ነገር መንገር ያለብን አላህ ቤት ገብተን ነው፣ መስጂድ ላይ ነው። አላህ ጋር የምንገናኝበት center ነው መስጂድ። ስለዚህ ከመስጂድ ጋር እንተዋወቅ፣ ዚክር ጋር በደንብ እንገናኝ፣ ሀጃችንን ለአላህ መንገር እንቻል። አላህ ነው ጉዳዮችን የሚፈታው እንጂ ለመቶ ሰው ቢነግሩት ችግሩ እየበዛ ይሄድ እንደሁ እንጂ አይፈታም። ጉዳይን ፈች ብቸኛው አካል አላህ ነው። أمن يجيب المضطر إذا دعاه ይላል አላህ ራሱ። የቸገረው ሰው ሲጠራው ሲለምነው አሁን እሺ የሚልና ችግርን መፍታት የሚችል አካል አለን ይላል። የለም ነው መልሱ። ስለዚህ ችግር ለማይፈታን አካል ስንለፈልፍ ከመዋል ችግርን የሚፈታ አካል ካልነበርንበት ያስገኘን ወደፊት ጀነት ተስፋ የምናደርግበትን አላህ ቀብር ውስጥ የሚደርስልንን አላህን ብንዘክር የተሻለ ነው። ዚክር ላይ እንጠንክር ማለት ነው የፈለግኩት።
አሁን ዚክር በማብዛት እነ አቡ ሁረይራ ረዲየላሁ አንሁ በቀን 12,000 ጊዜ ነበር ሱብሃነላህ የሚሉት። እንግዲህ እኔም ባልሰራውም እንደው ብል እኔ ከ100 ማሳለፍ አይመስለኝም በቀንና በማታ ማለት ነው። 100 ጊዜ ሱብሃነላህ ልል እችላለሁ፣ ግን ከዛም ማሳለፍ አይመስለኝም። ግን እና አቡ ሁረይራ በቀን 12,000 ጊዜ ሱብሃነላህ ሱብሃነላህ፣ መላኢኮችም ሰማዩ ላይ ይህንን ነው የሚሉት፣ ሱብሃነላህ ሱብሃነከ አላሁመ ቢሐምዲከ ብለው ነው የሚሉት። እና ዚክር በጣም ትልቅ ነገር ነው። ወደ አላህ ከሚያቃርብ አንደኛው ነገር ዚክር ነው። እርካታም የሚያመጣም ዚክር ነው። እንደገና በጭንቅ ሰዓትም አላህ ይፈርጀዋል ዚክር የሚያበዛ ሰው። በአኺራም ደግሞ አላህ በጥላ ከሚያደርጋቸው ሰዎች አንዱ ዛኪሮችን ነው። ምሳሌ ቡኻሪ ሙስሊም ባወሩት ሐዲስ ላይ አቡ ሁረይራ ረዲየላሁ እንዳሉት ከነቢያችን ሰለላሁ ዐለይሂ ወሰለም ሰምተው ورجل ذكر الله خاليا ففاضت عيناه፣ ብቻውን ቁጭ ብሎ አላህን ዘክሮ አላህን እያስታወሰ ያለቀሰ ሰው አላህ ከነዛ ከጥላ ውስጥ ከሚደረጉት ያደርገዋል ብለዋል። እንደዚህ ዚክር ማብዛት ሀሳብንም ያስወግዳል። አላህን በብዛት የምንዘክር ከሆነ የምንጨነቅበትን የምናስብበትን ነገር ይጠፋል። እንደዚህ መስጂድ ገብተን አላህን ብንዘክር ዱዓ ብናደርግ የአቡ ኡማማ የሚባሉ ሰሃባ ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ላይ አግኝተውት እኮ ምን ነው በዚህ ሰዓት ما لي أراك في غير وقت الصلاة፣ አሁን የሰላት ሰዓት አይደለም መስጂድ ላይ ምነው ቁጭ አልክ ብሎ ለአቡ ኡማማ ብለው ሲሉት قال يا رسول الله ديون لزمتني፣ እዳ ኖሮብኝ ነው ታዲያ ይህን ዱዓ አልነግርህም ብለው ነቢያችን ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال ያለውን ዱዓ ነገሩት ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ሆይ እንዲህ ከሀሳብ ከጭንቅ በአንተ እጠበቃለሁ፣ ከፍርሃት ከስስት እጠበቃለሁ፣ ከእዳም በአንተ እጠበቃለሁ፣ ያ ረቢ ጠብቀኝ ክፈልልኝ ብሎ ዱዓ ሲያደርግ አላህ ከፈለለት። ሐዲሱ አቡ ዳውድ ላይ ነው የተወራው። እና ዚክር ህይወት ነው። ዚክር ሁሉ ነገር ያሳምራል፣ ያስተካክላል። አላህን የሚዘክር ሰው በዱንያም አያፍርም፣ በአኺራም አያፍርም። አላህን የሚዘክር ሰው በሰማይ ላይ ይወሳል። ምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ኡበይ የሚባለውን ሰሃባ እኮ አላህ እኮ አንተን አዞኛል أن أقرأ عليك القرآن፣ ቁርአን እንድቀራ በአንተ ላይ لم يكن الذين كفروا ያለውን አዞኛል ልቅራልህ አሉት። الله سماني باسمي፣ አላህ እኮ የኔን ስም ጠራዋል። ففاضت عيناه አለቀሰ። እኮ እኔ አላህ ጋር የምወሳ ነኝ ብሎ ማለት ነው። የትኛው ስራዬ ነው አላህ ጋር የሚያስነሳኝ ብሎ ማለት ነው። አላህን የሚዘክር ሰው በሰማይ ይወሳል። فاذكروني أذكركم እንዳለው አላህ ማለት ነው። فاذكروني أذكركم ብሏል። ዝከሩኝ አወሳችኋለሁ። في الملإ الأعلى ላይኛዎቹ ፍጡራን መላይኮች ዘንድ ማለት ነው። ሰውየው እንዲዘከር ይሆናል ማለት ነው። ዚክርን የሚያበዛ ከሆነ ምላሳችን ማለት ነው ማቋረጥ የለበትም። ከቻልን አብዛኛውን ጊዜ ዚክር ማብዛት ልክ ነቢያችን ሰለላሁ ዐለይሂ ወሰለም ያ ሰሃባ ሄዶ إن شرائع الإسلام قد كثرت علي እንዳላቸው ህግጋቱ እንደው የሚሰራው ኸይር ስራ በዛ፣ فأخبرني بشيء أتشبث به ጥብቅ አድርጌ የሚይዘው ነገር እስኪ ንገሩኝ ጠቅለል ያለ ነገር ብሎ ሲጠይቃቸው لا يزال لسانك رطبا من ذكر الله ምላስህ አላህን ከመዝከር እንዳያቋርጥ አሉት። እንደው በጣም ዚክር የምናበዛ አላህ ያደርገን ብዬ ነው የምለው። እና ዚክርን በተመለከተ አሁን አንዳንድ ጊዜ በተለይ ጠለበተል ዒልም ላይ የምናየው ችለኝነት አለ። አዛን ሲባል አሁን አዛን ሙአዚን እንደሚለው ማለት እና ትዝ አለኝ ሹዕባ የሚሉት ነገር። ምሳሌ እኔ ቂርአት እየቀራሁ ነው፣ ዒልም ላይ ነው ያለሁትና ዚክር ብዙ ማብዛት ዒልም መቅራት ይሻላል ዚክር ከማብዛት ብለው እንትን የሚሉ አሉ። ከሁሉም ነገር ከዚክሩም ከዒልሙም ከማንኛውም መያዝ አለበት። ብዙ ጊዜ መቅራት ብቻ ጥቅም የለውም ካልተሰራበት ማለት ነው። እና ሹዕባ ረሒመሁላህ ምን ይላሉ? إن هذا العلم يصدكم عن ذكر الله وعن الصلاة وعن الذكر فهل أنتم منتهون። ይሄ የምትቀሩት ቂርአት ዝምድና ከመቀጠል እንዳይከለክላችሁ፣ ይሄ የምትቀሩት ቂርአት ሶላት ከመስገድ ጀማዓ እንዳያስመልጣችሁ፣ ቂርአቱንም ቅሩ ጀማዓም ስገዱ። ይሄ የምትቀሩት ቂርአት ዚክርም አብዙ። ሶሃቦች እኮ ዒልም ብቻ አይደለም እየቀሩም እየሰሩበትም ነው። እና ዚክርም ዋና ነገር ነው። ዝም ብሎ አሁን በዒልም ላይ ነው ያለሁት ምናምን ብለን ደካማ የሆኑ ምክንያቶችን ዒልምም ከዚክር ይቆጠራል ብለን መሳነፍ የለብንም። ይችን እኔ አደበል ሙተዓሊም የምትባል ኪታብ አለችኝ፣ ስለ አደብ የጻፍኳት በአረብኛ ናት። እዛ ላይ ጠቅሻታለሁ። በበለጠ እዛ ላይ ማየት ይቻላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቢስሚላህ ራህማን ራሂም። ዚክር ነው እንግዲህ እያወራን ያለነው ዛሬ። ኢንሻአላህ አላህ ዚክር ያግራልን። ሁሉም ነገር ውጤታማ ስኬታማ መሆን ስለምንችል የሁሉም ስኬት አላህ እጅ ላይ ነው። እንዝከር ያለ እያልንም ያለነው አላህን ነውና የስኬቱን ባለቤት ሁላችንም ኢንሻአላህ ለእኛም ለሚሰማው ለአዳማጩ ለውጥ የሚያመጣ ይሁን እያል ዚክር ላይ ካሁን በኋላ ለውጥ ይኑረን፣ ዛኪሮች እንሁን። እንደው ይሄ ዓለም ጠፊ ነውና እዚህም ሀገር ላይ ቀጣይቱ ሀገር ላይም ትልቅ ውጤታማ ባለሀብት ስለሚያደርገን ታናቀው የአኼራ ካፒታላችን አድጎ ስለምናገኘው ዚክር ላይ እንጠናከር ነው። ራሳችንንም የሚሰማን ሰው የምንለው ዛሬ ዚክር ላይ እንጠናከር። ዚክር እሴታችን ነው፣ ታሪካችን ነው፣ ማንነታችን መገለጫችን ነው። ሙስሊም ዛኪር ነው፣ አላህን ይዘክራልና ይሄ ውጤታማ ያደርገናል። እንዝክር በማለት እዚሁ ላይ እንቆማለን ለዛሬ። በቀጣይ በሌላ ርዕስ እስከምንገናኝ በሰላም ጠብቁን እያልን እንቆማለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።